The Kremlin has reacted to the United States allowing Ukraine to use long-range missiles to strike targets in Russia.
The decision by the US to allow their long-range missiles to be fired by Ukraine into Russian territory is simply pouring oil on the fire.
Biden's change of mind has added fuel to the fire of war and would escalate international tensions even higher.
ከ2 ወራት በኋላ የነጩን ቤተ መንግስት የሚለቁት አዛውንቱም የልዕለ ኃያሏ ሀገር የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝደንት ጆ ባይደን ኪየቭ ከአሜሪካ በተላኩት ሚሳኤሎች የሩሲያን ግዛቶች እንድትመታም ፍቃድ ሰጥተዋል። ኪየቭ ከዋሽንግተን ያገኘችውን ረጅም ርቀት ተምዘግዛጊ ሚሳኤሎችን ጥቅም ላይ ለማዋል ፍቃድ እንዲሰጣት ስትጠይቅ መቆየቷም ይታወሳል። ዋሽንግተንም ጉዳዩን ከክሬምሊን ጋር በቀጥታ ግጭት ውስጥ ላለመግባት ጉዳዩን በይደር ይዛው እንደቆየችም ይነገራል። አዛውንቱ ፕሬዝደንት የሰጡት የተባለው ፍቃድ በሁለቱ ሀገራት መካከል ብቻም ሳይሆን ሌሎች ሀገራትንም ወደ ጦርነቱ ስቦ ያስገባል የተባለውን ውሳኔ አስተላልፈዋል በሚልም ከብዙዎች ትችትን እያስተናገዱ ናቸው። የክሬምሊኑ ሰው ፕሬዝደንት ቭላዲሚር ፑቲን ከዋሽንግተን ለኪየቭ ተሰጠ የተባለውን ፈቃድ አስመልክተው በሰጡት አስተያየት የአሜሪካ ሚሳይሎች በሩሲያ ግዛት ውስጥ ጥቅም ላይ ውለው ከተገኙም ከባዱ የኒውክሌር ጦርነት ሊጀመር እንደሚችል ማስጠንቀቃቸውን መገናኛ ብዙኃን በመዘገብ ላይ ናቸው። የሩሲያ የውጭ ጉዳይ ሚኒስቴር መስሪያ ቤት በቃል አቀባይዋ ማሪያ ዛካሮቫ በኩል ባስተላለፈው መልእክትም የዩናይትድ ስቴትስ ኦፍ አሜሪካ ሰራሽ ሚሳይሎች በሩሲያ ግዛት ጥቃት ከፈጸሙም በጦርነቱ ላይ አሜሪካ በቀጥታ እየተሳተፈች መሆኑን በገቢር የሚያረጋግጥ ነው ብለውታል። አሜሪካ ለዩክሬን ፍቃድ መስጠት ብቻም ሳይሆን ጥቃቱን ለመፈጸም የውጭ ኃይሎች ድጋፍ ካልታከለበት በስተቀር አሉ ቃል አቀባይዋ፣ ዩክሬን በሩሲያ ላይ ጥቃት የመሰንዘር አቅም የላትም ሲሉም ተደምጠዋል። ምዕራባውያን ሀገራት መሰል ውሳኔ ካሳለፉም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶም በዩክሬኑ ጦርነት በቀጥታ እንደተሳተፈ ይቆጠራል። የኒኩሌር ጦርነትንም ሊያስከትል የሚችል ገፊ ምክንያት ሊያስነሳ ይችላል የሚል ማስጠንቀቂያም የክሬምሊኑ ሰው ደጋግመው ሰጥተዋል። ዋሽንግተን የረጅም ርቀት ሚሳይሎቿ ጥቅም ላይ እንዲውሉ የፈቀደችው ሞስኮ የሰሜን ኮሪያ ወታደሮችን በዩክሬን ጦርነት እንዲሳተፉ መፍቀዷን ተከትሎ ነውም እየተባለ ነው። የፕሬዝደንት ባይደን ውሳኔ ብሪታንያና ፈረንሳይ ለኪየቭ የላኩት ስቶርም ሻዶ የተሰኘ ረጅም ርቀት ተምዘግዛጊ ሚሳኤል የሩሲያን ድንበር ተሻግረው ጥቃት ለማድረስ እንዲውል ፍቃድ መስጠት እንዲችሉ የሚያደርግ መሆኑን እየተነገረ ነው። ይህ ዘገባ እስከተጠናቀረበት ጊዜ ግን ለንደንም ይሁን ፓሪስ ለባይደን ውሳኔም የሰጡት ምላሽ የለም ተብሏል። እንደ ጀርመኑ የጥናት ተቋም ኬል ኢንስቲትዩት መረጃ አሜሪካ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ለኪየቭ ከ55 ቢሊዮን ዶላር በላይ ድጋፍ ማድረጓም ተመላክቷል።